ግንባሩ ላይ በነጭ ጥይት ዝም ብለህ ለምን አታደፍንበት?
ፍትህ ለአማራ ሙስሊሞች። ይሄ ፋኖ የሚባል ቡድን እስካለ ድረስ መቼም ሙስሊም አማራ ውስጥ ነፃነት አያገኝም። ይሄም ቡድን አላህ ከምድር ገጽ ላይ ያጥፋልን። አንድ መካነ ሰላም መስጂድ ውስጥ በመግባት ሙሉ ሰጋጆችን ጨፍጭፎ የገደለው ፋኖ አላህ ከምድር ገጽ ላይ ያጥፋልን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአረብ ሚዲያ ቤተሰቦች እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ባለፈ መካነ ሰላም የተገደሉ ሙስሊሞችን ሬሳቸውን ለማንሳት የገባ ወንድማችን ማለት ነው። ሬሳ ለማንሳት የገባ ወንድማችን ማለት ነው። ለምን ሬሳ ልታነሳ ገባህ በማለት ፋኖዎች አባይ በረሃ ወስደው አግተው 1 ሚሊዮን ብር ካላመጣህ ትገደላለህ ተብሎ መታገቱ ተሰምቷል ማለት ነው። በዚህ በተጨማሪ መካነ ሰላም ሙስሊም ወጣቶች ማለት ነው፣ ሙስሊም የሆንክ ተነስ፣ የአማራ ሙስሊም የሆንክ ተነስ ታጠቅ በማለት አውጀዋል ማለት ነው። ውድ የአረብ ሚዲያ ቤተሰቦች እስከ ቪዲዮ መጨረሻ አብራችሁን ቆዩ። Like፣ share፣ subscribe እያረጋችሁ ከወዲሁ ጀምሩት ማለት ነው። Subscribe እያረጋችሁ ቤተሰብ ይሁኑ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ።
እኒህ የምታያቸው ኡስታዝ መካነ ሰላም የተረሸኑ ናቸው። ማን ረሸነ ማን ረሸነ አይደለም። ሙስሊም ኡዱ አድርገህ ጀለብያ ምን አባህ ያስጎትታል። ከኪስህ ቦምብም ጨምር ታጠቅ እያልኩ እኮ ነው። ሸኔ የሚምጣ ፋኖ የሚምጣ መከላከያ የሚምጣ መስጊድ ውስጥ ገብቶ ረብሻለሁ የሚለው ለምን ግንባሩን አታጨስለት? ግንባሩ ላይ በነጭ ጥይት ዝም ብለህ ለምን አታደፍንበትም? መስጊድ ውስጥ ቁርአንና ሐዲስ ብቻ አይደለም መቀመጥ ያለበት። ከአሁን በኋላ ክላሽ፣ ብሬን፣ ስናይፐር፣ ዲሽቃ፣ ይሄ የፈለገ ቢኤም ምናምን ዙ ምናምን ሁላ መስጊድ መቀመጥ አለበት ማለት ነው። ከአሁን በኋላ ሙስሊሙ ታጠቅ እያልኩ እኮ ነው። አዳፍንበት እያልኩ እኮ ነው። በቃ ብሪቅ ብቻ ይዘህ አታንጠልጥል። ቦምብ ኪስህ እየጨመርክ ሄድ። ከአሁን በኋላ የሚመጣውን አዳፍንበት። በቃ እዛው መስጊዱ አዳፍንበት። የሚመጣ አካል የትኛውም አካል ይምጣ፣ ሙስሊም የሚሆን ክርስቲያን የሚሆን ምንም ይሁን ብቻ እምነት ሞታ በጥቼ በጠብጣለሁ የሚለውን አዳፍንበት እያልኩ እኮ ነው። አሰማም።
እዚህ ውስጥ ያለህ ንቃ። ትናንትና ፋኖ ብሎ የተደራጀው አካል ነው በመትረየስ የጨፈጨፋቸው። አንተ ግን ዛሬ ከእሱ ጋር አብረህ እየተንቀሳቀስክ ነው። አንተ ግን ከእሱ ጋር አብረህ እየሮጥክ ነው። ዛሬ ከጥላት ጋር ሊገልህ ሊያርድህ ከሚፈልገው ካል አብረህ እየተጓዝክ ነው ያለው። ስለዚህ ከዚህ በኋላ አስፓልት አንጮህም ያሉት ሸንድሪስ መንገድ እየወጣ ልማዳቸው ነው ተባለ። ድሮ አላሁ አክበር ካለ ሙስሊም ያስፈራል ይባል ነበር።
አባቴን ገደሉት ሙስሊም ሆንክ ብለው፣ ወንድሜን ገደሉት ሙስሊም ሆንክ ብለው፣ ሂጃብ ከለከሉኝ፣ ትምህርት ከለከሉኝ ሂጃብ ለበሽ ብለው። የሙስሊሞች ስቃይ ቆይ መች ነው የሚያልቀው? ፍትህ ለሙስሊሞች፣ አመት በአመት ለሚጨቆኑ ሙስሊሞች፣ አማራ ህዝቦች፣ ወንድሞቻችን እያለቁ ነው፣ አባቶቻችን እያለቁ ነው። ምንም የማያውቁት አባቶቻችን። ፍትህ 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 ለአማራ ህዝብ፣ ለአማራ ሙስሊሞች።
ፍትህ ለአማራ ሙስሊሞች። ይሄ ፋኖ የሚባል ቡድን እስካለ ድረስ መቼም ሙስሊም አማራ ውስጥ ነፃነት አያገኝም። ይሄም ቡድን አላህ ከምድር ገጽ ላይ ያጥፋልን። አንድ መካነ ሰላም መስጂድ ውስጥ በመግባት ሙሉ ሰጋጆችን ጨፍጭፎ የገደለው ፋኖ አላህ ከምድር ገጽ ላይ ያጥፋልን፣ ያጥፋልን። ዱዓ አርጉ አቦ።
ልክ እሱን ሲገሉት ሸህ ጀማል አዛን አሉ፣ ኡስታዙ ማለት ነው። አዛን እያሉ እሳቸውን መቷቸው። አዛኑ አላበቃም። አላሁ አክበር አላሁ አክበር ብለው ሁለት አላሁ አክበር እንዳሉ መቷቸው፣ እሳቸውንም ማለት ነው። ከዛ እሳቸውን ሲመቷቸው ሸህ አብዱ ደግሞ ይሄ ሀፊዝ ነው፣ ሸህ አብዱ የምንልህ ማለት ነው።
እሺ።
አምስት ልጅ ያለው ሀፊዝ ነው፣ ቁርአን ነው የሚያስቀራው እና ደግሞ የወጣቶች ወረዳው እንትን ነው።
ከነዚህ ውስጥ አለ።
አዎ፣ ይሄ መኪናይቱ ውስጥ ያለው።
ይሄ የጠመጠመው ይሄኛ ያለው ነው ሙቤ።
አይ፣ መኪና ውስጥ ያለው እዚህ ይሄ ከዚህ ጋር ያለው ይሄ ነው አይደል?
መኪና ሸህ አብዱ አዎ፣ መኪናይቱ ውስጥ ያለው ማለት ነው። አዎ፣ ሸህ አብዱ እሱ ነው።
አዎ፣ okay፣ ይሄ ነው፣ ይሄው ነው።
ከዛ እሱን ደግሞ ተው ተው ብሎ ሸህ ጀማል ሲመቷቸው እንትን ሲል እሱንም መቱት።
እዚህ ጋር ያለው ነው። Okay።
እሱን ደረቱ ላይ ምናምን ነው የመቱት። ወደ አምስት ቦታ መተውታል። ይሄን እንደገና ቃሲም እንግዲህ ከወረደ የሚገርም አዎ ከወረደ አዎ ከወረደ 2 አመቱ ነው ከስልጣኑ ራሱ ማለት ነው።
ይሄ ነው ጃኬት ያደረገው።
እነሱ የዛ ጊዜ የለም እዚህ ወረዳ ላይ እነሱ ራሱ ከዛ
ከስልጣን ስትል ምን መስጂድ የመስጂድ ነው?
አይደለም፣ በፊት የወረዳው የሚኒሻ ጽሕፈት ቤት ኃላፊ ነበር። የዛሬ 2 አመት።
አሃ okay።
የዛሬ 2 አመት ከዛ ከስልጣን ወርዶ ነው አሁን ያለው ልጁ ማለት ነው። ከዛ ገቡ፣ ገደሉት። ቃሲምንም መቱት። ተው ተው ሲል እሱም ቃሲምንም መቱት። አራታቸውንም ገደሉ። ከገደሉ በኋላ ልጆች የተመቱ ልጆች ነበሩ። በአጥር ላይ ዘለው አመለጡ በጓሮ በኩል። ህዝቡ ሲወጣባቸው ለቀው ወደ ላይ ሄዱ፣ ወደ አሜጃ ወደሚባለው ማለት ነው። ከዛ በኋላ ወደ አሜጃ የሚባለው ቦታ ሂደው ሲመለሱ ሌላ ሰው ገብቶ አዘናለና ህዝቡ ተሰበሰበ። ህዝቡ ከበባቸው ማለት ነው።
ህዝቡ ሲከባቸው በሌላ ቦታ አቋርጠው ሲሄዱ የወግዶቹ እነዚህ የወግዶቹና የጎጃሞቹ ተጣሉ። ልንገርህ እንዴት ገብተው መስጊድ ይገላሉ በሚል ማለት ነው። ከዛ ተጣሉ፣ ስበሳቸው ህዝቡ ወጣባቸው፣ ተጣሉ። ተነስተው ወረዱ ወደ ታች። ማንም ሰው እንኳን መሳሪያ ሊደገን እዚህ ቦታ የሚገርምህ በፊት የዛሬ አመት ማለት ነው መኪና ይሄ የውጭ ድርጅት አለ አይደል? እዛ የሚቆም መኪና አለ፣ የሚያድር መኪና። ያንን መኪና እናወጣለን ብለው ገብተው የመጀመሪያ ጠብ የመጣው ማለት ነው። እንዴት ይሄ UN ነው የውጭ ድርጅት ነው፣ እዚህ እያሳደረ ነው ልጁ ትቶት ሄዷል፣ ለምን ታወጣላችሁ ተብሎ ጠብ መጥቶ ነበር በፊት የዛሬ አመት። ከዛ በኋላ ይሄንን አደረጉ። ከሄዱ በኋላ ደሳለው አበበ የምንለው ልጅ አለ። ደሳለው አበበ የምንለው መግለጫ የሰጠው ልጅ ማለት ነው። መግለጫ እኛ ካቢኔ ደብቀው ነው፣ ሚኒሻ ደብቀው ነው፣ ወታደር ደብቀው ነው ብሎ መግለጫ የሰጠው ልጅ የኛው ሀገር ልጅ ነው። እዚሁ ቀይ አፈር ነው የሚባለው ቦታውም ማለት ነው አገሩ የሱ ፋኖ ነኝ የሚለው ማለት ነው። ከዛ መግለጫ እሱም ሰጠ። እንደዚህ ደብቀው
እርሃብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች።
ለምን ተገደሉ? ባላህ ስለማሉ በምን ጥፋታቸው? ምክንያቱ ምንድነው ለሞት ያበቃቸው? ግን እስከ መቼ ነው የእናንተ ጥላቻ መስሎ የሚታያችሁ ዝምታ ፍራቻ? አፈሙዝ ደቅኖ ንጹሐንን መግደል፣ የሙስሊሙን ኡማ ጨቁኖ መበደል ይበቃል። ከእንግዲህ እኛ እንታገስም፣ በተነካን ቁጥር ሁልጊዜ አናለቅስም። እንታገላለን እኛም ለእምነታችን፣ ፍትህ ካላገኘን ለወንድሞቻችን።
ጀግንነት፣ ወንድነት፣ ጀብደኝነት ምንም የማያውቁ ሙስሊም ማህበረሰብን ያለ ጥፋታቸው ጭካኔ በተሞላበት መልኩ መግደል ከሆነ ጀግንነታቸውን አስመስክራቸዋል። إنا لله وإنا إليه راجعون፣ حسبي الله ونعم الوكيل። በስ በግፍ ለተገደሉ ሙስሊም ወገኖቻችን አላህ ምህረቱንና እዝነቱን እንዲለግሳቸው ለምነዋለሁ። ሀገራችን በዚህ ሁኔታ ከቀጠለ እኛም ሀገር አለን ወገን አለን ብለን ከስደት ሀገራችን ላይ ለመኖር ያለን እቅድ ለመሰረዝ እንገደዳለን። ምን ሀገር አለን ብለን እንሄዳለን? لا حول ولا قوة إلا بالله። ብልሃትም የለን ቅዋም የለን ከአላህ سبحانه وتعالى በስተቀር። ሙስሊምም ይሁኑ ሙስሊም ያልሆኑ ማህበረሰቦችን ያለ ጥፋታቸው በግፍ የምትገድሉ ማንኛውም የመንግስት አካላቶች አላህ የድሮን ዝናቡን ያወርድባቸው يا رب። አማራ ማለት የብሔርና የቋንቋ መገለጫ እንጂ የሃይማኖት መገለጫ ካደረጋችሁትማ እኛም ከዚህ በኋላ ኢትዮጵያዊ ሙስሊም ተብለን ለመጠራት እንገደዳለን። ለሟች ቤተሰብ ዘመዶች አላህ ሰብሮ እንዲሰጣቸው እንለምነዋለን። ሰላም።
ውድ የአረብ ሚዲያ ቤተሰቦች፣ ያው እንግዲህ ወንድማችን ሬሳ ለማንሳት ብሎ የገባ ወንድማችን ማለት ነው። ለምን ሬሳ ታነሳለህ በማለት በአባይ በረሃ ወስደው አግተው 1 ሚሊዮን ብር ካላመጣህ ትገደላለህ ተብሎ መታገቱ ተሰምቷል ማለት ነው። እሱንም አላህ ይድረስለት። እንግዲህ ወንድማችን የዛሬው ቆይታ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻናሉን subscribe በማድረግ ቤተሰብ ይሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።